ሰላም የቻናሌ ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ጊዜ ይህን ቻናል የምትመለከቱ እንኳን ወደ ቻናላችን በሰላም መጣችሁ፣ ነባሮች እንኳን ደህና ቆያችሁ እያልኩኝ ዛሬ ቆንጆ የሆነ ዳቦ አዘጋጅቻለሁ። ከሁለት አይነት ወተት ተጠቅሜ እኔ የሰራሁት። እንግዲህ ወደ ስራው እንገባለን። ወደ ስራው ስንገባ በመጀመሪያ ሊጣችንን ማብኳት አለብን። ለዛ እዚህ ጋር ሞቅ ያለ አንድ ብርጭቆ ወተት አለኝ። 2 የሾርባ ማንኪያ ስኳር፣ 2 ማንኪያ condensed milk ማለት ነው፣ ወይም condensed milk የሚባለው ማለት ነው። ይሄ አጠገቤ ላይ ያለው condensed milk ማለት ይሄ ነው። በጣም ዳቦ soft ነው የሚያደርገው፣ ጣፋጭ የሆነ የወተት ዝርያ ነው። አንድ እንቁላል እንጠቀማለን። አንድ ሙሉ ደረቅ እርሾ፣ 1/4 ጨው፣ 1 ከግማሽ ብርጭቆ ዱቄት እንጠቀማለን፣ ፍርኖ ዱቄት ማለት ነው። አሁን ሊጣችንን እዚህ ጋር ማብኳት እንጀምራለን ማለት ነው። ማሽኔን እከፍታለሁ። ሊጣችንን የዚህን ያህል ካቦካን በኋላ ቅቤ እጠቀማለሁኝ። 2 የሾርባ ማንኪያ ወይም 50 ግራም ቅቤ አለኝ። እሱን እጨምርና ደግሞ በደንብ አሸዋለሁ ማለት ነው በማሽኑ። Normal ቅቤ ነው የምንጠቀመው፣ የገበታ ቅቤ። ሊጣችንን እንደዚህ ቆንጆ አድርጌ አብኩቶልኛል። እንግዲህ በጎድጓዳ ሳህን አደርጋለሁ ማለት ነው። አሁን ከዚህ አውጥቼ እሺ፣ እዚህ ጋር ጎድጓዳ ሳህን አለችኝ። ሳህኔን ዘይት ቀብቻታለሁ እንዳይዝብኝ ሊጡ በሚነሳበት ሰዓት። እሱ ላይ ያቦካነውን ሊጥ እናደርግና ሽፍን አድርገን ለ30 ደቂቃ ያህል እስኪነሳ እንጠብቃለን ማለት ነው። እንግዲህ ከ30 ደቂቃ በኋላ ከተነሳ በኋላ እንገናኛለን። ሊጣችን ከ30 ደቂቃ በኋላ እንደዚህ ተነስቶልናል። አሁን መጋገሪያ ላስቲክ ላይ አደርጋለሁ ማለት ነው። እሺ፣ ትንሽ ጠፍጠፍ አድርገውና ቆራርጣለሁ። የቆራረጥኩትን ደግሞ አድቦልብዬ ለተወሰነ ደቂቃ እንዲነሳልኝ አስቀምጠዋለሁ። አንድ ለ5 ደቂቃ ያህል እንዲህ ካድበለበልን በኋላ እናስቀምጣለን። እንግዲህ ከ5 ደቂቃ በኋላ እመለሳለሁ። እሺ፣ ሊጣችን ከ5 ደቂቃ በኋላ እንደዚህ ተነስቶልኛል። ዳቧችንን ወደ መጋገር እንገባለን ማለት ነው። ዛሬ ዳቦ መጋገር የፈለግኩት በዚች ነው። አነስ ያለች መጋገሪያ አዘጋጅቻለሁኝ። አሁን ዳቧችን ቅርጽ እያወጣን እሱ ላይ ነው የምናደርገው። እዚህ ጋር 2 የሾርባ ማንኪያ ቅቤ አለኝ። ቅቤያችንን መሀል ላይ እያደረግን በቤት temperature ቀለጥ ያለ ቅቤ ነው እየተጠቀምኩ ያለሁት። ያው ከፍሪጅ እንዳወጣን አይሆንልንም። ይህንን እኩል በኩል አድርገን እናጥፈዋለን። ያጠፍነውን መልሰን አድርገን እዚህ እናስቀምጣለን የተወሰነ።
ቆንጆ soft የሆነ ዳቦ ነው። ኬክ የሚያስንቅ፣ በጣም ነው የምወደው እኔ፣ ልጆች የሚወዱታል። ሁሌ ነው የምሰራው። እንግዲህ ትወዱታላችሁ እናንተም ብዬ ተስፋ አደርጋለሁ። እንዲህ እያረኩ እንግዲህ ሁሉንም ቅርጽ እያወጣው ጨርሳለሁ ማለት ነው። ይኸው በዚህ መልኩ እንደዚህ ጨርሻለሁኝ ዳቦ ሊጡን። አሁን ይህንን ደግሞ አሁንም ለ5 ደቂቃ ሸፍነን እናስቀምጣለን እስኪነሳልን። እንዲህ ያላገናኘሁት ሲነሳ ቦታ እንትን እንዳያያዝብኝ ነው። እንግዲህ ከ5 ደቂቃ በኋላ አሳያችሁና oven እንከታለን ማለት ነው። የዳቦ ሊጣችን እንግዲህ ከ5 ደቂቃ በኋላ እንደዚህ ተነስቷል። ቆንጆ ሆኖ ነው የተነሳው። አሁን እዚህ ጋር አንድ እንቁላል አስኳል አለኝ። እሱን እቀባለሁ ሁሉ ቦታ። እንግዲህ በዚህ መልኩ ቀብቼ ጨርሻለሁኝ። Oven ኤ በ170 አግያለሁ። ለ30 ደቂቃ ያህል አብስዬው እመለሳለሁ። ዳቦ ከ30 ደቂቃ በኋላ በስሎልኛል። አሁን እዚህ ጋር አንድ ማንኪያ ቅቤ አለኝ። 2 የሾርባ ማንኪያ condensed milk ወይም milk አለኝ። እሱን አንድ ላይ ደባልቅና ዳቧችንን ከላይ እንቀባለን ማለት ነው። እንዲህ የበዛ ይመስላል እንጂ ቀልጦ ወደ ውስጥ ይገባል። ቆንጆ ነው የሚያደርግልን ዳቧችን ልስልስ እንዲል። ይኸው እንደዚህ ቀብቼ ጨርሻለሁ። አሁን አቅርቤ እመለሳለሁ። ዳቦውን ይኸው እንደዚህ አቅርቤ ተመልሻለሁኝ። አሁን ውስጡን ቆርጬ ያሳያችኋለሁኝ እንግዲህ እንደሚመስል። በጣም soft የሆነ ዳቦ ነው። ኬክ ያስንቃል። እንግዲህ እንዳልኳችሁ ቅድም ከወደዳችሁት ሞክሩት። እንደተለመደው እንግዲህ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዲሁም አስተያየት ካላችሁ ታች comment ላይ መጻፋችሁን አትርሱ። ሰላም ቆዩልኝ።